በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? አሜን። አምላካችን ልዑል እግዚአብሔር ስሙ ይመስገን። አሜን። ዛሬ የምንማማርበት ርዕሳችን በክፉ መንፈስ እየተሰቃዩ ያሉ ሰዎችን እኛ እንዴት እናግዛቸው እንችላለን በሚል ርዕስ ይሆናል። ሁልጊዜ እንደማስታውቃችሁ እንደምነግራችሁ የመብርሃን የበረከት ስራ እየሰራን ነው እና ሁላችሁም ተሳተፉ። ጥር 21 አንድ ሳምንት ነው የቀረው። እመብርሃን ልቦናችንን አነሳስታ የበረከቱን ስራ ተሳትፈን የመንግስተ ሰማያት መውረሻ ታድርግልን። አሜን። እንግዲህ ክፉ መናፍስት ሰዎችን አንዳንዴ አብዝተው ይጎዷቸዋል። ካለማወቅ አንፃር እና በግብር ምክንያት እንዲሁም ክፉ ሰዎችም ሲበረቱባቸው በአንድም በሌላም በኩል በጸሎትና በአምልኮት መስነፍ፣ መንፈሳዊ ሕይወት ላይ መዛል፣ እነዚህ እነዚህ ተደማምረው መናፍስት እንዲበረታባቸው ይሆናል። በአጭሩ ክፉ መንፈስ የሚበረታብን ኃጢአት ሲበዛ፣ የጸሎት ሕይወታችን ሲቀዘቅዝ፣ አምልኮት ሳይኖረን ስጋዊ ሕይወት ሲበረታ፣ መንፈሳዊ ነገር ላይ ፍዝዝ ስንል፣ በመንፈሳዊ ጎዳና ነገሮችን መፍታትና ማስተካከል፣ ሕይወትን መመስረት፣ መንፈሳዊ መዝገባችን ባዶ ሲሆን፣ ከዛም በተጨማሪ ደግሞ ክፉ መናፍስት የሚበረቱብን ዝም ብለን ስጋዊ ሕይወትና እነሱ በፈለጉት መንገድ ስንመራ፣ በልብና በጆሮ የሚነግሩንን ቃላትና ውስወሳ ስንነዳ፣ ሀሳባቸውን ስንቀበል፣ ግብር ሲገበርላቸው ኃጢአት ሲኖር ሊያሳብዱን ሁሉ ይችላሉ። ራቁታችንን ሁሉ ሊያስቀሩን ይችላሉ። ሊጥሉን ሁሉ ይችላሉ። በሰንሰለት እንድንታሰር ሁሉ ሊያደርጉን ይችላሉ። ከዛም አልፎ ተርፎ በስጋም በነፍስም እንድንጎዳ፣ እንድናጣ፣ ሰው ፊት እንድንቆም ሊያደርጉን ይችላሉ። እና ብዙ ሰዎች በመናፍስት ተሸንፈዋል። ራሳቸውን የሚያጠፉት፣ በየሜዳው ራሳቸውን ስተው የምታዩቸው፣ ቤተክርስቲያን ውስጥም እብድ እብድ የሚጫወቱት ደብተራዎችን ጨምሮ ማለት ነው። እነዚህ ሰዎች በመናፍስት የተሸነፉ ሰዎች ናቸው። ክፉ መንፈስ ያጠቃቸው ናቸው። ራሳቸውን ለመናፍስት አሳልፈው የሰጡ ናቸው። በውጊያ ክፉ መንፈስ ማሸነፍ ያቃታቸው ናቸው። ከነ በየሰፈሩ ያሉ ድብ የሚመቱት፣ ሱሳሱስ ውስጥ የገቡት፣ 6 ሰዓት ሲሆን የሚሯሯጡት፣ የአዚሙ ኃይል የያዛቸው፣ እነዚህ በአጠቃላይ የመናፍስትን ውጊያ ያልቻሉ ናቸው። እና ከቤተሰብም ከጓደኛም ያሳዘነንም ሰው ቢኖር በምን አይነት መንገድ ልንረዳው እንችላለን የምትለዋን ነጥብ ነው አጠር አድርገን የምንመለከተው። በቀላሉ ክፉ መንፈስ የበረታባቸውን ሰዎች የምንረዳበት መንገድ አንደኛ አደራ በማስጠበቅ ነው። አደራ በማስጠበቅ ስንል አሁን ከቤተሰብ ከሆነ ወይም ከጓደኛ ወይም እንዲሁ ከሌላ ወገንም ከሆነ መናፍስት በርትቶባቸው ሱስ ውስጥ፣ አመል ውስጥ፣ የህይወት ጎዳና እንዲስቱ፣ በተሳሳተ መስመር እንዲጓዙ፣ አንዳንዴ ስውር እያደረጋቸውም ጤናማ አይነት ሰው ናቸው ብለን እንዳናስብ የሚያደርጉ ክፉ መንፈስ ያለባቸው ሰዎች በአጠቃላይ መፍትሄው አደራ እናስጠብቃለን። አደራ ማስጠበቅ ማለት ለእመብርሃን ወይ ለመድኃኔዓለም፣ ለቅድስት ሥላሴ፣ ለምንወደው ጻድቅ ወይ ሰማዕት፣ ለሚራዳን ከልብ በመነጨ ፍቅር በእንባ ሆነን ክፉ መንፈስ ጥሎ እንዳይጥላቸው፣ አሸንፎ እንዳያሸንፋቸው፣ ነፍሳቸውን በሲኦል እንዳይከት፣ አሁን ላይ ያደረሰባቸው ጉዳት ፍጻሜ እንዳይደርስ ለእመብርሃን እያለቀስን ስለእነሱ እያሰብን አደራሽን ካልናት አደራችንን ትቀበለናለች። ይህ አንደኛው መንገድ ነው፣ እነሱን የምናግዝበት መንገድ። መድኃኔዓለምን በስነ ስቅለቱና በሞቱ ለሰው ልጆች በከፈለው ዋጋ፣ ባፈሰሰው ደሙ፣ በቆረሰው ስጋው፣ በተመታው ፊቱ፣ የእሾህ አክሊል በደፋው ለእኛ ሲል በፈሰሰው ደሙ እየተማጸን እያለቀስን አደራህን ይህችን ሰው ክፉ መንፈስ አሸንፎ እንዳያሸንፋት፣ በስጋም በነፍስም ለዘላለሙ ጥሎ እንዳይጥላት፣ አሁን ያለበት ውጊያ እንዳያያዙ መጨረሻው ላይም ጎድቶ እንዳይጎዳት አደራ ካልን ይሄ አደራ የተጠበቀ ነው። ከልብ ከሆነ ለጊዜው የሚሰራውን ይሰራል፣ ጊዜው ሲቆም ያቆማል፣ ቀጥ ይላል። እኛ በማናስበው መድኃኔዓለም በሚያስበው በሚያውቅልን በወደደውና በፈቀደው መንገድ ያ ክፉ መንፈስ ከህይወት እንዲወጣ ወይ እንዲታሰር ወይ ስራውን እንዲያቆም ያደርገዋል ማለት ነው። ስለዚህ ሌሎችን የምናግዝበት መንገድ አንዱ አደራ ነው። ሁለተኛው ከቻልን በመንፈሳዊ ሕይወት ከበረታን የእነሱን መንፈስ ወደ እኛ አምጥተን እኛ አዳክመን መንፈሱ ስራውን እንዲያቆም ማድረግ ነው። ይሄ ደግሞ ግን ይሄ በጣም risk አለው፣ እንዳትሞክሩት። እንዳትሞክሩ ስን ዝም ብላችሁ ከሆናችሁ አትሞክሩት። በነገራችን ላይ ለተፈቀደለት ሰው ብቻ ነው የሚሆነው። አንዳንድ እህቶችም እንደዚህ እንደሚያደርጉ እንደዚህ ላድርግ ወይ ብለውም ያወያዩኝ እህቶች አሉ። በስልክ እንደዚህ እንደዚህ የተቸገረ ሰው አለና እንደዚህ ባደርግ አድርጌ ነበር፣ በጸሎት ጠይቄ ነበር ያሉኝም አሉ። ይሄ አንደኛው መንገድ ነው። እሱ ከቻልን ነው። ከቻልን ብቻ ሳይሆን ፈቃደ ሥላሴ ከሆነም ጭምር ከተፈቀደልን። ምክንያቱም የእኛን አቅም የሰማይ አምላካችን ያውቃል። የእኛ መንፈሳዊ ሕይወት እግዚአብሔር ያውቃል። ስለዚህ የሰው መንፈስ ጠርተን እኛንም ሁለት በአንድ ጊዜ ሁለት ወፍ እንደሚባለው እኛንም እነሱንም የሚጎዳ አይነት ከሆነ አይፈቅድልንም። ግን ጥንካሬውን ማስቻሉን ከሰጠን ደግሞ ያው በእንደዚህ አይነት መንገድም ሌላ ሰው ይታገዛል ነው። እንደ እውቀት ያዙት በመንፈሳዊ ጎዳና። ከዛ በተጨማሪ በአምልኮት ሕይወት ውስጥ ማገዝ፣ ስንጸልይ ስማቸውን በመጥራት በስማቸው በመጸለይ፣ ስንሰግድ ስማቸውን እየጻፍን በመስገድ በስማቸው በመስገድ፣ ቅዱስ ቁርባን ስንቀበል በስማቸው በመቀበል፣ በእንደዚህ በአምልኮትና በመንፈሳዊ ጎዳናችን በማገዝ፣ ወዲያው ባይሆን ጊዜውን ጠብቆ ፈጣን የሆነ ምላሽ ሳይሆን ቀስ ተብሎ ነው። እኛ እንቸኩላለን። አንድ ጊዜ ጸልየን በአንዴ እንዲሆንልን እንፈልጋለን። እንደሱ አይደለም፣ ቀስ ብሎ ነው፣ በትዕግስት ነው። 6 ወር ይፈጃል፣ አንድ ዓመት ሊፈጅ ይችላል፣ 3 ወር ሊፈጅ ይችላል። እንደ ፈቃዱ ነው። እኛ መጸለይ ብቻ፣ አንተ በፈቀድክበት ጊዜና ሰዓት ይሁን፣ እኔ ለእነሱ እያሳሰብኩ እቆያለሁ ማለት ነው። ስለዚህ የአምልኮት ሕይወታችንም እነሱን ይረዳቸዋል ማለት ነው። በምንጸልይበት ሰዓት በስማቸው መጸለይ፣ በስማቸው ተአምር ማንበብ፣ በስማቸው ድርሳን ማድረስ፣ በስማቸው ማልቀስ፣ በስማቸው መስገድ፣ በስማቸው ቅዱስ ቁርባን መቀበል፣ ይሄ ሌላው ሌሎችን እንድንረዳ የሚያግዘን መንገድ ነው ማለት ነው። መድኃኔዓለም በቸርነቱ የተቸገሩትን ሰዎች ይጎብኝልን፣ ክፉን ኃይል ይጣልላቸው። በእነሱ ምክንያት የብዙ ሰው ሕይወት ሊበጠበጥ ይችላልና ጥሎ አይጣላቸው፣ ክፉ መንፈስም እንዲበረታባቸው አይፍቀድ። አሜን። ወስብሐት ለእግዚአብሔር። ይቆይ።